ጨርስ ፕሮግራም። እኔ እዛ ልጠብቅ። እኔ በቃ ልጠብቅ።
አቤላ እሺ፣ አናግረኝ አንዴ፣ ተረጋጋ።
ጥሩ ሁኔታ አይደለም ያለው። Please።
እኮ እሺ፣ ራስን አረጋጋሽ ቢያንስ።
እኔ ላናግርህ አልችልም አሁን please።
አሁን ላይ የተወለደው ልጅ ከአንተ ጋር ግንኙነት ባረጋችሁ ጊዜ የተፈጠረ ልጅ እንደሆነ ነው የነገረችኝ።
ምን?
እስኪ ለማንኛውም የሚሆነው እናያለን። አቤላ እንዴት ነው አለ አማማ?
ምን እግር ጣለህ እስከዚህ?
ምን ላድርግ ታዲያ፣ ስፈልግህ እዚህ ነኝ አልከኝ።
ይህኔ ነው የምትለው ሰው አለ አይደለ? በቃ አምነኸው የሆነ
አዎ፣ አንድን ሰው ስታምን የኔ ነው ብለህ ስታምን ሙሉ ነገርን የእሱ ታደርጋለህ።
ብታምን ባታምንም ራሴን ለመጥፋት ራስ ወስኜ ነበር። የሆነ ጊዜ በቃ ራስን አጥፋ፣ ራስን አጥፋ፣ በቃ ምን ታደርጋለህ እዚህ? አንተ እኮ የማትረባ ሰው ነህ፣ በቃ አትረባም። ውስጤ እንደዛ ይለኝ ነበር።
አዎ።
የዛኔ የሆኑ ሰዎች አላውቃቸውም፣ ብቻ እሷ እኮ ሰይጣን ነች እኮ ማለት ከማድረግ ወደ ኋላ አትልም። የሚከታተሉ የሆኑ ሰዎች ነበሩ። በቀላሉ ተነግሮ የሚያልቅ ነገር አይደለም ይሄ። በቃ ውስጤን ቁስሌን ይነካካኛል። አሁን ሳወራ በቃ እየደማው ነው ውስጤን ታውቃለህ።
ያው እንግዲህ እዚህ ድረስ እንድመጣ ያረከኝ አንተ ነህ። ስደውል እዚህ ውስጥ ነኝ ብለኛል። ምንድን ነው ግን ጫካ ውስጥ ሸፍተህ ነው? ሸፍተህ ባልሆነ
በጣም ነው።
ምንም አይደል brother።
የምትወዳት አይነት አለ አይደለ? በቃ እንደሱ ነው ውስጤን የሚሰማኝ። እናቴን ትወዳታለች። ስለዚህ እናቴ የምታከብርልኝ ሴት ነው የምፈልገው። ሁሉ ሰው የሚያስበውን ነገር እና ለቀጣይ ህይወቴ ለልጆቼ እናት ብዬ የማስባት አይነት ሴት ናት። በጣም አፈቅራታለሁ ከምነግርህ በላይ። እኔን አሳብዶ እኔን ሌላ ቦታ ከቶ እኔን አብጄ በቃ ቤተሰቤም ተበትኖ፣ ቤተሰብ ነገር ሲነሳ እኔ አልችልም። ብቻ እሱም ተበትኖ ይቀር ነበር። ይህ ነው ልትለው የማትችል ነገር ነው። ለእኔ ያላቸው ፍቅር፣ ለእኔ ያላቸው አውቃው ነው እንደምታስር ስላወቀች እያንዳንዱ ነገር ትጠየቃለች። ስለምትጠየቅ ነው አይደለ? አይከሰኝም ለማለት ነው ይሄ ነገር የፈጠረችው። እንዴት እኔ እንዴት ብዬ አምናታለሁ? አንተ እንዴት አመንካት? በጭራሽ አንተን የምታውቃት እኔ ብር አለህ ትለኛለች፣ አንዳንዴ ሳንቲም አለህ ትለኛለች። ማለት እኔ እንዳይከፋኝ የሆነ ነገር እንዳይሰማኝ ልስጥህ የምትለው ነገር አለ። አንዳንዴ የሰው ልጅ የዘራውን የሚያጭደው ይባላል። እኔ ግን የዘራሁት አላጨድኩም። እኔ እንደዚያ አይደለም እጄ ጭራሽ እኔ ለምን በቤተሰብ ያላደረኩትም አሁን አሁን ላይ ሁኜ ማለት ነው። መጀመሪያ እንደዛ አላስብም ነበር። አሁን ላይ ሳስብ ግን እንደዚህ ነው የማስበው። ነው እነሱ በተለይ እናቴን እኔ እንጃ ቃላት የለኝም ለመግለጽ ማለት።
ማንም ሰው መልካም መሆን ሊያቅተው ይችላል እንጂ ክፉ መሆን አያቅተው። ነገር ግን አሁን በስነ ስርዓት ቆጥሬ ስደርስበት የአቤል ነው ልጁ።
ምን ማለት ነው?
እርግጠኛ ሆኜ ነው የምነግርህ። ይሄንን ማለት እርግጠኛ ያልሆንኩበትን ነገር አይደለም የምነግርህ። መስመራችሁን ሳቱ፣ ነገር ተደራረቡ። አላጠፋውም አይደለም፣ ብዙ አጥፍቻለሁኝ። በቃ ዛሬ ስላለው ነገር ስለሆነው ነገር ሁሉ እናወራለን። እዚህ ጋም ደግሞ ዶክመንቶች አሉ። ይኸውልህ ልንገርህ፣ እኔ አሁን ከዚህ በኋላ እኮ ማለት የምፈተፍተውም ብፈተፍትም የሚፈጠርም ምንም የተለየ ነገር እኮ አይኖርም አይደለም። Already ያለቀ ነገር ነው። ከዚህ በኋላ እኔ ቢያምንም ልጄ ነው ብሎ ቢያምንም አመነ፣ ባያምንም አላመነም። በቃ እዚህ ጋር ምንም የሚፈጥርብኝ ነገር የለም። ያለንበት ሁኔታ ሲታይ፣ አባቴ እያሳለፈ ያለው ነገር፣ ቤተሰቦቼን እያንዳንዶቹ ስታያቸው
ዛሬ ጠዋት የመጥሪያ ወረቀት ደርሷታል። ከዛም ባሻገር ደግሞ ያው ሊወስዷትም ስለሆነ ፖሊሶች ዛሬ
እንደዚህ ብዬው እንደገና ደግሞ ለአቤል እዛ ጋር ሄጄ ልጅ ነው surprise ብለው ተመስገን ያለው ነገር እንዳለ ፍርጥርጥ አድርጎ ለአቤል ነገረው። ነገሮች ተበላሹ ማለት አይደል? ተመስገን ያ ማለት በተመስገን በኩል የተለየ ነገር የለም። እኔ አስቤ አይደለም ከተመስገን ጋር የሆንኩት። ይሄ ዝም ብለህ ቀን በቀን አብረህ ስታሳልፍ እርግጠኛ ነኝ።
እርግጠኛ ነሽ ባለትዳር እንደነበረ በትክክል አታውቂም?
ይኸውልህ በትክክል አላውቅም። ይሄ ይወራል ነው እንጂ ትክክለኛ ባለትዳር ነው የሚለው ነገር እኔ እርግጠኛ አይደለሁም።
እሱ ባለትዳር እና የልጅ አባት አይደል?
እኔ ምን አውቃለሁ ታዲያ?
እሱ እያለ ግን ያለው አንቺ እንዳስገደድሽው ነው።
በጭራሽ።
በጣም ከባድ ነው የሄድሽበት ርቀት ለገንዘብ ሲባል በዚህ ልክ እንደዚህ አይነት ማለት አእምሮሽ እንዴት ነው ግን የሚሰራው?
ወንድ ብሆን ወይ በጉልበቱ የሆነ ነገር አድርጌ አስፈራርቼ ምናምን ላረገው እችል ይሆናል። ሴት ስለሆንኩኝ በቃ በዚህ መንገድ ነው ማድረግ የምችለው። ገባ?
ምክንያቱም የአንቺ ጉዶች አያልቁም፣ የአንቺ ሴራዎች አያልቁም።
ልክ ነህ። ይሄንን ብትል አይገርመኝም። ምክንያቱም
አሁን የአቤል ነው ማለት ትችያለሽ።
ክፋት ደግሞ አንድ ያስበው እንጂ ራሱ መንገዱን ነው የሚያሳይክ።
እኔ በክፋት መንገድ አልመጣሁም። የክፋት አይምሮ የለኝም። ትንሽ ሰርጉ ላይ የነበረው ነገር እንትን ያለው እናቱ ቤት ውስጥ እንዲሆን ትፈልግ ነበረ። እኔ ደግሞ ሆቴል እንዲሆን ነው የምፈልገው። እዛ ላይ ብቻ ትንሽ አላስማማንም፣ አንገራገርን እንጂ የዛን ያህል የሚካበድ ከበደኝ የምልህ ነገር የለም። ማለት ይሄ የመፈለግ አሁን ከዚህ በኋላ ልክ ነህ።
በክፋትሽ የፈጠርሽው ልጅ
ከዚህ በኋላ ግን ቢሆንም ይወደኛል እኮ አይደል? አቤል እኮ ተመስገን ትንሹ ነው።
አሁን እንኳን ቢያንስ
አይደለም። በእርግጥ ይኸውልህ ትክክል አደረግኩ እያልኩ አይደለም። አሁንም ይሄ ትክክለኛ ነገር ነው እያልኩ አይደለም። ግን ተመስገን ከዚህ በላይ መደረግ ያለበት ሰው ነው። በተጨማሪ ደግሞ ዘመዶቼ ያሉ እንትን ዘመዶቼ ናቸው ብዬ አምጥቻለሁ። ምክንያቱም ግዴታ ነበራ። ዘመድ የሌለበት ሰርግ ይሆናል እንዴ? አይሆንም። እየደወለ ያስፈራራኛል። አለቅሽም ምናምን እያለኝ ነበረ። እኔ ደግሞ ልክ ማስገባት ነበረብኝ ተመስገንን። እስከ ዛሬ ታግሼዋለሁ።
ሞታለች ተብላ እንደዛ ልትሆንበት የቻልክበትን ሰው በአካል ላሳየህ።
እንዴ ይኸውልሽ፣ አየሽ አየች አይኔ በላች። ቤተሰቦቿን ምን እንደዚህ ተይ አትይኝ፣ እንደዚህ እንደዚህ አድርጌ ነው ማጮልሽ። አይገርምሽም? ለአንቺ ጉልበት አየህ አይደለ ጉድህን።
የት ጠፍተህ ነው?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ እንግዲህ እነሆ ተመልሼ መጥቻለሁ። ጠዋት የነበረውን ቆይታ አያታችሁ ነበረክ ማለትም ከሄለን ጋር ቆይታ አድርጌ ነበረ። ያው የሰጠችኝን ወረቀት አይታችሁታል። እሷም እንግዲህ ወደ ማረፊያ ሄዳለች። እንግዲህ ቀጣይ ላይ የፍርድ ቤት ሂደቱን የምንመለከተው ይሆናል። አሁን ደግሞ ያው እንደነገርኳችሁ አቤልን አገኘዋለሁ ብያችሁ ነበር። አቤል እንግዲህ ከትንሽ ከከተማ ወጣ ብሎ ነው ያለው። ያው እዚሁ አዲስ አበባ ሆኖ ከትንሽ ብቻ ከከተማ ወጣ የሚል ቦታ ላይ ነው ያለው። ንጹህ አየር እየወሰድኩ ነው ብሎኛል። ወደ እሱ ጋር መጥቻለሁ። እንግዲህ እሱን ማገኘው ይሆናል። አብራችሁን ቆዩ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን እየጻፋችሁልኝ comment ላይ አስቀምጡልኝ። እንዲሁም ቪዲዮ like፣ share ማድረግ እንዳይረሳ፣ ብዙ ሰው ጋር እንዲዳረስልኝ አድርጉ። እንዲሁም የደወሏ ምልክት ደግሞ በመጫን በማብራት ቪዲዮ በለቀቅኩ ቁጥር ቪዲዮ ወደ እናንተ notification ወደ እናንተ እንዲደርሳችሁ ማድረግ ትችላላችሁ። ቤተሰብነታችንን እናጠናክር። እንደ ሁልጊዜውም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ቆይታ። እንግዲህ ውድ ቤተሰቦቼ ትንሽ የከበደኝ ነገር ያው እና እያየሁት ነው ፊት ለፊት። እንግዲህ የከበደኝ ነገር ምንድነው ስለ ልጁ ጉዳይ ማውራት ነው እና እንዴት ብዬ እንደምነግረውም አላውቅም። በጣም ውስጤ እየተጨነቀ ነው እዚህ የደረስኩትም። እስኪ ለማንኛውም የሚሆነው እናያለን። አቤላ እንዴት ነው አለ አማን ነው።
ምን እግር ጣለህ እስከዚህ?
ምን ላድርግ ታዲያ ስፈልግህ እዚህ ነኝ አልከኝ።
ያ ትንሽ ራቅ ይላል ብዬ ነው። ይህን ያስጨንቆ ያመጣህ ነገር ምንድን ነው ብዬ ነው።
ያው እንግዲህ እዚህ ድረስ እንድመጣ ያደረከኝ አንተ ነህ። ስደውል እዚህ ውስጥ ነኝ ብለኛል። ምንድን ነው ግን ጫካ ውስጥ ሸፍተህ ነው ሸፍተህ ባለው ነው
ትንሽ እዚህ ጋር ሲሆን መንፈሴ ትንሽ ስለሚረጋጋ ነው።
Okay።
ምን እግር ጣለህ? ይሄን ያክል አስጨንቆ ነው እዚህ የመጣኸው?
አዎ ማናገር ጉዳይ አለ። ያው ለሁለት ጉዳይ ነው የመጣሁት እና ያው ያንን ጉዳዮች ደግሞ ለማውራት ቁጭ ብለን መወያየት ያለብን ይመስለኛል።
እሺ።
ቦታ አለ?
አለ ውስጥ።
መልካም። እሺ። እና በተረፈ እንዴት ነው ቦታው ግን ደስ ይላል በጣም።
አዎ
ያው እኔም እንደዚህ አይነት ተፈጥሮ ቦታዎች ይመቹኛል። በነገራችን ላይ ያው ጸጥ ያለ ቦታ ራስን ለማዳመጥ መንፈስን ለማደስ ንጹህ አየር ለመቀበል አሪፍ ቦታ ነው።
አይ አንዳንዴ እኔ ሲደብረኝ እንደዚህ ወጣ ስል ነው ደስ የሚለኝ። በቃ
ያው ግን ብቻህን ባትሆን ብዙ ጊዜ ይመረጣል። ማለት እንደዚህ አይነት ቦታ ላይ ስትንቀሳቀስ ብቻህን አትሁን።
Okay እሺ፣ እሺ። እኔ አስጨንቀኛል እዚህ ጋር እኔ እንጃ ብቻ እስኪ እናየዋለን ቁጭ ብለን
ቁጭ ብለን እናወራለን። አትጨነቅ፣ ምንም የሚያስጨንቅ ነገር የለም። እንግዲህ ከጠዋቱ ጠዋት እሷ ከተያዘች በኋላ እንግዲህ አቤል ያደረገው ምንድነው ከከተማ ወጣ ነው ያለው። ያው ብዙም ባራቅም ከከተማ ወጣ ብለን እንግዲህ እዚህ ቦታ ላይ ራስን እያናፈሰ ነበረ። ያው ስደውልለት እዚህ ነኝ ስላለኝ ቀጥታ ወደዚህ ነው የመጣሁት። እንግዲህ እስኪ ያሳለፋቸውን ነገሮች ያወያየናል ወይ ደግሞ ያማክረኛል። ማድረግ ያለብንን ነገር እንናገራለን ከሱ ጋር ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁን ቆዩ። አቤላ።
ወይ ሰላም ነው እንዴት ነህ?
እና እንዴት ነህ? አማን ነው ያው ደስ ይላል ቦታው፣ አሪፍ አየር አለው።
አለሁ። Yeah በጣም ደስ ይላል። Already ሁሉ ነገር በአንተ ነው የተስተካከለው። ምን ብዬ እንደምናገር ግራ ነው የሚገባኝ። ለአንተ በጣም ትልቅ ትልቅ respect አለኝ። በጣም በጣም ከምነግርህ በላይ ያረከውን ነገር ቀላል ነገር አይደለም። Already እኔ ከመጀመሪያ ጀምሮ ብነግርህ በጣም አታምነኝም። ምክንያቱም የተፈጠረውን ነገር ብታይ እኔ ላይ ውስጤን የነበረ ስሜት እና already አሁን እንደዚህ ሁኝ ሰው ሁኜ በራሴ ማሰብ ከጀመርኩ በኋላ የሚሰማኝ ስሜት በጣም ደስተኛ ነኝ። ምክንያቱም ከጨለማ ነው ያወጣኸኝና ሁሉ ነገር አንተ ባትኖር ኖሮ እኔ ምን እንደምሆን ግራ ይገባኛል። ማለት
አቤላይ፣ ይሄን ያክል ስለ እኔ እንኳን እንደዚህ አታግን ነው። ምክንያቱም እኔ አንደኛ ማድረግ ያለብኝን ያደረኩት፣ ሁለተኛ ደግሞ ጓደኛዬ ነህ አይደለ? እንተዋውቃለን፣ ከቀደም ብለን እንተዋውቃለን። እንኳን ለጓደኛ አይደለም ያው ለብዙ ሰዎች ማድረግ ያለብኝን ነገር እያደረግኩ ነው ያለሁት፣ ለማላውቃቸውም ሰዎች አይደል? ስለዚህ ይሄ normal ነው። እስኪ ግን ወደኋላ እንመለስና አሁን ላይ ያለበትን ነገር ከማውራቴ በፊት ያኔ ስመጣ ጀምሮ ከሄለን ጋር ስታወሩ በፌስቡክ የነበረውን ነገር፣ እንዴት መተህ በመሀል ንብረቶች ምናምን ለእሷ አሳልፈህ ሰጥተህ እንደተመለስክ አጫውተኝ እስኪ።
Okay፣ ምን አለ መሰለህ፣ የሰው ልጅ ስንባል በጣም በጣም በቃ ማለት በተለይ ወንዶች በጣም ሴቶች እናምናለን። ያኔ እዛው እያለሁ፣ አሜሪካ እያለሁ እያንዳንዱ ነገር በቃ እኔ እንጃ በቃ ደስተኛ እንደምሆን፣ የወደፊት ህይወቴ በጣም ደስተኛ እንደምታደርገኝ፣ የኔ ነች በቃ የኔ የምላት ሴት ነበረች ነው። በቃ ሁሉ ነገር እኔ ከቤተሰብ በላይ ነው እሷን ያመንኳት እና ከቤተሰብ በላይ ነች እሷን፣ ለእኔ ትልቅ ሰው ነች፣ በቃ ትልቅ ነች ብዬ ሳልኳት እና እዛ እያለሁ ባይገርምህ በጣም ጥሩ እንጂ መጥፎ ነገር ስለሷ አላስብም ነበረ። እሷም እንደኔ የምታስብ ብዬ አስብ ነበረ። ሰርጋችን ያው በደንብ ተከታትለዋል፣ የነበረ ሰው አይተዋል። ያ ሁሉ ወጪ እንኳን እሷን አምኜ ነው የደገስኩት። ይሁን ችግር የለውም ብዬ እሷን ለማስደሰት ነው። ማዘሬን በዛ ላይ ታውቃለህ እንዳገባ በጣም ጨቀጭቀኝ ነበረና ስመጣ እዚህ ኢትዮጵያ ስገባ እሷን ነው በቃ የተማመንኩት። ሁሉም ንብረቴን ልክ እንዳልከው በእሷ ስም ያደረኩት ያለ ሁሉ ነገር እሷን ያደረኩት የልጆቼ እናት ትሆናለች ወደፊት። Already ይሄኔ ነው የምትለው ሰው አለ አይደለ? በቃ አምነኸው የሆነ
አዎ፣ አንድን ሰው ስታምን፣ የኔ ነው ብለህ ስታምን ሙሉ ነገርን የእሱ ታደርጋለህ። ሙሉ ነገርን አሳልፈህ ትሰጣለህ። አውቃለሁ።
እሱ ነው የተፈጠረውና ሙሉ ነገሬን ነው በቃ። ከዛ መጥቼ እዚህ ጋር ያየሁትን ነገር or እኔ ብታምን ባታምንም ራሴን ለማጥፋት ራስ ወስኜ ነበር። የሆነ ጊዜ በቃ ራስን አጥፋ፣ ራስን አጥፋ፣ በቃ ምን ታደርጋለህ እዚህ? አንተ እኮ የማትረባ ሰው ነህ፣ በቃ አትረባም። ውስጤ እንደዛ ይለኝ ነበር።
ማለት ይሄ ነገር መቼ ነው እንደዚህ አይነት ስሜት እየተሰማ የነበረው?
Already ከሰርጉ በኋላ የሆነ ቀን ታስታውሳለህ፣ የተፈጠረውን ነገር የሰርጉ ቀን በቃ እኔ ለራሴ አፍሬያለሁ። ማለት እናቴን ጠርቼ የኔ ቤተሰብ አይታቸዋል እዛ ጋር የነበረው ድባብ እና ማዘር ማሳፈሬ ራሱ በቃ መተኛትም አልችልም ነበር። በቃ ራሴን ለማጥፋት ሁለት ጊዜ ሶስት ጊዜ ሞክሬያለሁ። እኔ ከምር አሁን በመሀል ላይ ሁን እንጂ አንተ ባትደርስልኝ ኖሮ እስካሁን የሆነ ነገር ተፈጥሮ ነበር። በቃ እኔ እንጃ ማውራት ይከብዳል።
አይዞህ ተረጋጋ። አሁን እኮ ሁሉም ነገር አልፏል አይደል? ግን እንደዚህ አስበህ እንደነበረ ምንም አልገመትኩም ነበር። ሲጀምር እንደዚህም ታስባለህ ብዬ አላሰብኩም ነበር።
አዎ፣ ምን አለ መሰለህ፣ ነገሮች ሁሉም ነገር አምነህ ወይም እሱ ጋር ሁሉም ነገር ሰጥተው ከዛ በኋላ ያ ሰው ሲከዳ ወይም የሆነ እኔ እንጃ ስሜቱ ከባድ ነው ለመናገር ራሱ እንደዚህ እንደዚህ እያልኩ already እኔ ላይ የደረሰ ማንም ሰው ጋር እንዲደርስ አልፈልግም።
ማለት ቆይ ራስህን ልታጠፋ የነበረው እዛው ቤት በነበርክበት ሰዓት ነው?
አዎ፣ ከሰርጉ በኋላ አንድ ሁለት ሶስት ቀን ተጠፋፍተን ነበረ ታስታውስ እንደሆነ።
አዎ፣ እኔ ወጥቼ ነበር አንድ ሁለት ቀን። አንድ የመጀመሪያ ቀን አብሬህ ነበርኩ ነበር። አዎ።
የዛን በቃ ምን እንደማደርግ እኔ ግራ ገባኝ። በቃ ማለት ምን ማድረግ እንዳለብኝ ራሱ በቃ ምን እንደምልህ እኔ እንጃ። በቃ የዛኔ እኔ ራሴን ለማጥፋት ሁለት ጊዜ ሶስት ጊዜ ሞክሬያለሁ። በቃ አንዴ ኤሌክትሪክ ሊያዝ እንዴ ወይም ልታነቅ እንዴ እዚህ ጋር ወይም በቃ ራስን አጥፋ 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 ይለኝ ነበር ውስጤ። በቃ መጥፎ መንፈስ ነበረ በውስጤ። አሁን ትንሽ እንደዚህ ወጣ ስል ሰላሜን አገኛለሁ፣ እረጋጋለሁ። ከዛ ከከተማው ጫጫታ ትንሽ ወጣ እንዳለ እንደ ልክ እንደጠራው ቦታ እንደዚህ እንደምታዩ በጣም የሚያምር ቦታ ነውና እንደዚህ ወጣ ስል ደስ የሚል view አለና ውስጤ እንረጋጋለሁ፣ ሰላም አገኛለሁ። ሳስበው ደግሞ ያመኛል። በቃ ለምን እንደዚህ ያደረገችኝ?
እኔን ሁሉን ነገር ህይወቴን ራሱ ማሳለፍ የምችልባት ልጅ ነበረች። በቃ ህይወቴን ሰጣታለሁ ብዬ የማስባት አይነት ልጅ ነበረች እና አሁን እንደዚህ ሆኜ ሳስብ በቃ በቀላሉ ተነግሮ የሚያልቅ ነገር አይደለም። ይሄ በቃ ውስጤን ቁስሌን ይነካካኛል። አሁን ሳወራ በቃ እየደማው ነው ውስጤን ታውቃለህ።
ያው ማለት አሁን ባለፈ ነገር ላይ ስላነሳ ነው ብቻ ልትናደድ ወይም ደግሞ እንደ አዲስ ልትጎዳ አይገባም። ምክንያቱም ልንማርበት ነው የሚገባው አይደለ? ያሳለፍከው ነገር ልትማርበት ነው የሚገባው። ህይወት አስተምሮን ነው እንትን የሚለው፣ ገባህ አይደለ? እንደውም ምንድነው ህይወት ጨካኝ ትምህርት ቤት ነች የሚባል ነገር አለ። አስተምሮ ሳይሆን የሚፈትን ፈትኖ ነው የሚያስተምር። ገባህ አይደል? ተፈተንክ፣ አለፍክ። አሁን የተፈተንክበትን ነገር ትምህርት ልትወስድበት ነው የሚገባው። ገባህ አይደል? ስለዚህ ይህን ነገር አሁን በቃ ህይወት እንዳስተማረች አድርገህ ነው መውሰድ ያለብህ። ዳግመኛ ብዙ አይነት ስህተቶች ላለመስራት፣ ሰውን እንደዚህ ማለት እላፊ በዚህ ልክ ማለት ያንተ ደግሞ ትንሽ ከበድ የሚያደርገው ምን ታውቃለህ? መተህ የራስህን ንብረት ብቻ አልነበረም የሰጠው፣ የሙሉ የቤተሰብህን ንብረት ነበር አሳልፈህ የሰጠው። ትንሽ ከበድ የሚያደርገው ያ ነው። ገባህ አይደል? ቤተሰቦችንም ሊጥል እኔ እንዴት እኔ ማለት በምን መንገድ እንዳሳመነች አላውቅም፣ እንዴት እንዳሳወረች አላውቅም። ያው ትወዳታለህ፣ ታፈቅራታለህ፣ የረጅም ዓመት ምኞትህ ነች። ያው ማናችንም ሰዎች እንግዲህ ከልጅነታችን ጀምሮ የምንፈልገውን ነገር፣ የምንመኘውን ሰው፣ የምንወደውን ሰው ስናገኝ ወደኋላ አንልም። ማንም ሰው ነው። ምክንያቱም ሌላ ህይወት እስካልጀመርን ድረስ ያ ህይወት ሲመጣ በጣም ትልቅ ስሜት እንደሚሰማን እርግጠኛ ነኝ። ስለዚህ እሱም ያደረገው ያንን ነው። ነገር ግን ትልቁ ትልቁ ጥፋቱ ደግሞ ሙሉ የቤተሰቡን ንብረት አሳልፎ መስጠቱ ነው። የራሱን ድርሻም ወይ ደግሞ የራሱን የሚሆነውን ነገር ሳይሆን እኔ እንዴት እንደሆነ አላውቅም። ምክንያቱም ሱቅ ከፍተህላታል፣ የራሷ የምትሰራበትን ሱቅ ከፍተህላታል፣ የራሷ የሆነ ነገር አላት። ግን ተጨማሪ የቤተሰብህን ንብረት ማሳለፍና ያንተን ንብረት መስጠቱ ነው በቃ ትልቁ ነገር ማለት ነው።
ልክ ነህ። ምን አለ መሰለህ፣ አንዳንዴ for future ስታስብ፣ ወደፊቱ ስታስብ ውስጥህ እንትን የሚልህ ነገር አለ። Already እኔ እሷ ሰጥቻት ንብረቴን ሁሉ ነገሬን የኔ ሆና የወደፊት ህይወቴ እኔን የማውቀው እስከማውቀው እናቴ የምትወዳት አይነት አለ አይደለ? በቃ እንደሱ ነው ውስጤን የሚሰማኝ። እናቴን ትወዳታለች። ስለዚህ እናቴ የምታከብርልኝ ሴት ነው የምፈልገው። ሁሉ ሰው የሚያስበውን ነገር እና ለቀጣይ ህይወቴ ለልጆቼ እናት ብዬ የማስባት አይነት ሴት ናት። በጣም አፈቅራታለሁ ከምነግርህ በላይ፣ ማለት ቃላቶች የለኝም ለእሷ ያለኝ ፍቅር። እና እሱን ነገር አሳውሬ ሊሆን ይችላል አሁን ሳስበው ተመልሼ እንጂ በዛኔ ታውሬ አይደለም፣ በፍቅር ውስጥ ስለነበር already ማድረግ አይጸጽተኝም። ምክንያቱም የማይጸጽተኝ ነገር ትልቁ ነገር ደግሞ በጣም አፈቅራታለሁ፣ አምናታለሁ። እሷ ታምና ስላልተገኘች ነው እንጂ የኔ ማመን እኔ እንጃ እስካሁን ሰው ማመኔ እኔ ጎዳኝ አልልም። እሷ መጥፎ ነገር ነው የሚያሳየው እንጂ እኔ ሰው ማመኔ እቀጥላለሁ። ግን እንደዚህ አይነት ሰዎች እንዳሉ ብቻ ውስጥ ትጠራጠራለህ። አይና አንዳንዴ ሰው ማን ነው የሚታመነው ትላለህ። አንዳንዴ ደግሞ እስኪ ባምነውስ የምትለው ነገር ውስጥ ትወዛገባለህ ነው። እኔ አሁን በዛ ውስጥ ነው ያለሁት። አንዳንዴ ያመንኩት ሰው እንደዚህ ክዶኛል ለማለት ራሱ ይከብደኛል ታውቃለህ። By the way ከአሁን በፊትም ስለምታውቀኝ እኔ ያገኘሁትን ነገር መስጠት ወደ ኋላ አልልም። ተፈጥሮ ነው፣ በቃ የመስጠት ተፈጥሮ ነው። እሰጣለሁ፣ የዋህ ነኝ። ይህን ያክል deep ገብታ ትጎዳኛለች or እኔ እንደዚህ አይነት እኔ እንጃ ብቻ ታደርገኛለች ብዬ አላስብም ነበረ። አስቤም አላውቅም። ለምን ብትለኝ የምታወራኝ ነገር እያንዳንዱ video call ስናወራ ምናምን ስንናገር ምናምን በቃ ለወደፊት ያለን ህይወት የተስተካከለ ህይወት እንዲሆን እዚህ መጥቼ ብዙ ነገር ሰርቼ ሀገሬን ጠቅሜ፣ እሷ የምትለኝ ነገር ደግሞ invest አድርግ፣ እዚህ invest ስታደርግ ነው እዛ የምትይዘው ብር ምንም ዋጋ የለውም፣ እዚህ invest ባደርግ ቁጥር ነው ምናምን ስትለኝ እሷን አምኜ ነው እንደ ወኪል ስትሰራ ነበር። ታውቃለህ እህቶቼ ትናንሽ ናቸው፣ ለስራ አልደረሱም፣ ገና ናቸው። Mother ም ትልቅ ነች። ስለዚህ ስራ ታስኬዳለች ብዬ ያሰብኳትም እሷ ነበረች እና ለዚህ ነው ያመንኳትን። ደግሞ ስራ ጎበዝ ነበረች። እኔ እንጃ አላውቅም፣ እንደዚህ ዝብርቅርቅ አደረገችው እንጂ እኔ እስከማውቃት በቃ የምታወራልኝ ነገር ጠንካራ ሰራተኛ እንደሆነች ነው። እዚህ መጥቼ ሳያት ደግሞ ብቻ ይጎዳል።
ትንሽ ይከብዳል። ያሰብነው ነገር ሳይገጥመን ሲቀር ስሜታችን፣ መንፈሳችን ይረበሻል፣ ይጎዳል፣ ቅስማችን ይሰበራል። ነገር ግን ከዛ ባሻገር ጠንክሮ ማለፍ ነው አይደለ? ያው ከዛ በኋላ ብዙ ነገሮችን አሳልፈሃል።
ማለት አንተ የመጣው አግብተህ ቤተሰብህን ለማስደሰት ነበር። የተፈጸመው የተደረገው ነገር ደግሞ በጣም ከባድ ነበረ። ግን ያ ሁላ ነገር አልፎ አሁን ላይ ደርሰናል አይደል?
ተመስገን።
እስኪ ወደ ቤተሰብ ልምጣና ማለት እኔ ይዤ ከመጣሁ በኋላ ቤተሰብ ጋር ከተመለስክ በኋላ በቤታችሁ ውስጥ ምን አይነት ስሜት ነው ያለው በአሁኑ ሰዓት?
በጣም የሚገርምህ ማለት ይህ ነው ልትለው የማትችል ነገር ነው። ለእኔ ያላቸው ፍቅር፣ ለእኔ ያላቸው
አብሽር፣ ተረጋጋ፣ እባክህ ተረጋጋ ቤላ። አሁን እኮ ሁሉ ነገር አሪፍ እየሆነ ነው አይደለ? ሁሉ ነገር እየተስተካከለ ነው። ግን ስሜታዊ አትሁን።
ሰው ያ ሁሉ ነገር አጥፍቶ እንዴት እንደዚህ አይነት ፍቅር ይሰጠዋል?
እንዴ ወንድማቸው ነህ እኮ እና ልጇ እኮ ነው ለማዘርም። እንዴ እናት በልጇ ላይ እንዴት ትጨክናለች ሲጀምር?
እኔ እንጃ እናቴ ትለያለች ብዬ ነው የማስበው። በጣም በቃ ከሌሎች እናት ለየት ያለች ነች። ምክንያቱም እኔ ያደረኩትን እያንዳንዱ ነገር አይተሃል። ማለት እነሱን ይዤ ነው ጉድጓድ የገባሁት። እኔ ብቻ አይደለሁም። እነሱ እኮ ማለት የሚገባቸው ንብረታችን ነው፣ የእኛም ይገባናል ነው። ግን ወንድማችን ደህና ሁንልን እያሉ ሲያለቅሱ ነበር። እኔ እንጃ እንደዚህ አይነት ቤተሰብ እንደዚህ ማድረግ የራሱ እኔ
አቤላ አሁን እኮ ያለፈ ነገር እኮ ነው። ስላለፈ ነገር ለምን ትጨነቃለህ? ጠንክረህ በቃ ማለት እንደምንም ብለህ ራስን አበርትተህ ወደ መመለስ ወዳለበት ተመልሰህ፣ ወደ ሀገርህም ቢሆን ተመልሰህ፣ ወደ አሜሪካም ቢሆን ተመልሰህ ሰርተህ እንደ አዲስ ቤተሰብህን እኮ መደገፍ ትችላለህ አይደል? አይደለም ነው?
አዎ እችላለሁ።
ስለዚህ አሁን ላይ መጠንከር ነው እንጂ የሚገባህ ስሜታዊ የሆነ ልታዘን አይገባም።
ልክ ነህ እኮ፣ ግን ቤት ያለ ፍቅር እኮ ነው እኔን ያስለቀሰኝ ወይም እንደዚህ የሚያደርግ ያደረገኝ።
አውቃለሁ።
ቢያንስ በዚህ መልአክ አለ፣ በዚህ ሰይጣን አለ። እኔ ግን መልአኩን ጠልቼ ሰይጣን ነው የመረጥኩት። ይሄን ነው እኔን የሚያናድደኝ።
ወደ አይደለም እኮ ሲጀምር እሷም ስትቀርበ በመልአክ ነው የቀረበች አይደል? መልአክ ሆናለህ ነው አይደል? መጀመሪያ ያሳየች ማንነት እና የሰጠች ማንነት አንድ አይደለም። ገባህ አይደል? ስለዚህ ይሄ እኮ አንተ ማለት ፈልገህ ፈቅደህ ያመጣው ነገር አይደለም። አንተ የተሻለ ምዕራት ለቤተሰቦች፣ ለእናትህ፣ ለእህትህ፣ ለእህቶች ልትወስድ ነበር ሀሳብህ አይደለ? ግን ልትሆን አልቻለችም።
ልክ ነህ። አንዳንዴ ሳስበው እኔ ለምን ሁሉ ነገር በእናቴ አላረኩትም? ለምን በቤተሰብ ያላረኩትም? አሁን አሁን ላይ ሆኜ ማለት ነው። መጀመሪያ እንደዛ አላስብም ነበር። አሁን ላይ ሳስብ ግን እንደዚህ ነው የማስበው። እነሱ በተለይ እናቴን እኔ እንጃ ቃላት የለኝም ለመግለጽ። ማለት አለ አይደለ ከእናትም በላይ ነች። በቃ እናቴ ብለህ ልትገልጻትም አትችልም። ስመጣ እንኳን አይተሃል። ስመጣ እንኳን ይሄን አጥፍተሃል፣ ይሄን አጥፍተሃል አይደለም። መጀመሪያ አንተ ደህና ነህ፣ በቃ አሞኝ ስታይ ራሱ እኮ አንተ ደህና ሁንልኝ ነው፣ ሌላ ነገር አትፈልግም። ስለዚህ እንደዚህ እያለችኝ እንዴት ነው እስካሁን አይኔን ያልበራ ወይም ማየት ያልቻልኩ ነው የምለው። እንዴ አላውቅም ብቻ እንዴት አላየሁም ነው እንጂ የቤት ስገባ already ምን ይሁንልህ ነው። እህቶቼ መጥተው ምንድን ነው እንድጨነቅ አይፈልጉም። በቃ ስለ ብሩ እንዳስብም አያደርጉኝም። ስለ ንብረት እንዳታስብ ነው። መጀመሪያ አንተ ደህና ሁንልን፣ ሁሉም ነገር ቀስ ብሎ ይመጣል። እና እንደዚህ የሚል ቤተሰብ ጋር ነው ያለሁት። እኔ የማዘር ነገር አውርቼም አልጨርስም። እህቶቼም ልክ እንደዛ በጣም ነው የምወዳቸው። በጣም እኔ እንጃ እኔ ከምወዳቸው በላይ ግን ይወዱኛል። ታውቃለህ፣ እያንዳንዱ ነገር እንደማይሰማኝ አድርጎ ነው እንዳይከፋህ ብላ እንኳን ብር አለህ ትለኛለች፣ አንዳንዴ ሳንቲም አለህ ትለኛለች። ማለት እኔ እንዳይከፋኝ የሆነ ነገር እንዳይሰማኝ ልስጥህ የምትለው ነገር አለ አንዳንዴ። እሷም ከየት አምጣ ነው የምትሰጠኝ? እኔ ግራ የሚገባኝ ይሄ ነው። ግን ምን ያህል ነው በቃ እንደሚወዱኝ ለማሳየት እንደሚወዱኝ ነው። አንዳንዴ እንኳን ይከብዳል ብቻ እኔ ለመናገር ይከብደኛል። በቃ የቤተሰቤ ነገር ይህን ልለው አልችልም። በቃ በጣም ፍቅር ናቸው ለኔ። የሰው ልጅ የዘራውን የሚያጭደው ይባላል። እኔ ግን የዘራሁት አላጨድኩም። እኔ እንደዚህ አይደለም እጄ ጭራሽ እኔ የማደርገው እያንዳንዱ ነገር እንደዚህ አይደለም። እሷን ያደረገችኝ ነገር ሳስበው ግራ ይገባኛል። በቃ የኔ ጦርነት እሷ ጋር አይደለም። የኔ ጦርነት ቤተሰብ ጋር ነው የሰራው። እኔ ጥሩ እንደነበርኩ ቤተሰብን ሳይ ነው። ለቤተሰብ ብቻ ነው ጥሩ የነበርኩ።
ብዬ የማስበው። ምክንያቱም እነሱ የሚሰጡኝ ፍቅር አንተ በመልካም መንገድ እንደነበርኩ ነው የሚነግሩኝ። መጥፎ ሰርቼ እንኳን ቤተሰብ ጋር ግን አለ አይደለም ብቻ እኔ እንጃ ቤተሰብ ነገር አታወራም።
አቤላ ምን አለ መሰለህ፣ እንደኔ እምነት እኛ በፈለግነው መንገድ ልንጓዝ አንችልም። ህይወትን እኛ በፈለግነው መንገድ ልንመራት አንችልም። ፈጣሪ ባዘጋጀልን፣ በጻፈልን፣ ባቀደልን፣ ይሁን ባለው ነው የሚሆነው። ብዙ ጊዜ የምንፈልገውን ላናገኝ እንችላለን። የሚያስፈልገንን ግን ሊሰጠን ይችላል አይደለ? ስለዚህ በደረሰብህ ነገር እኔ ጥሩ ሰው ስለሆንኩኝ ጥሩ ነገር ሊገጥመኝ ይገባ ነበር ማለት የለብህም። ገባህ አይደለ? እንኳን እኛ አይደለንም ጥሩዎቹ ቅዱሳን አባቶቻችን ራሱ በጣም በመጥፎ ሁኔታ ውስጥ ተፈትነው ነው ቅዱስ የተባሉት አይደለ?
ልክ ነህ።
ስለዚህ እኛም በሚደርስብን ነገራቶች በጽናት ማለት በቃ በትዕግስት ህይወትህስ ተቀጥፎ ቢሆን ሞተህስ ቢሆን አቤል እናትህ ምን ይውጣታል?
ልክ ነህ እኮ።
እህቶችስ ምን ይውጣቸዋል? አንደኛ ሙሉ ንብረቱን ይዛ ጠፋች፣ ሁለተኛ አንተን አጡ፣ ከልጃቸውም ከንብረታቸውም ሳይሆኑ ማለት ነው አይደለ?
ልክ ነህ።
አብደ ጨርቅህን ጥለህ መንገድ ለመንገድ እየተሰቃየ ቢሆንስ? እነዚህንም ነገሮች ማሰብ አለብን። ይሄ ሁላ ነገር ሳይሆን ነው ከዚህ ሁላ ጉድ የወጣው አይደለ?
አዎ እሱ ልክ ነህ እኮ።
ስለዚህ ቢያንስ ማመስገን ነው የሚኖርብህ እንጂ ለምን ይሄ ነገር እኔ ላይ ሆነ ማለት አይጠበቅብንም።
ልክ ነህ።
ምክንያቱም ሰው ነን። ወደዚህ ምድር ስንመጣ አንድም ለፈተና ነው የመጣንበት ምክንያት አለ። እኛ የተፈጠርንበት ምክንያት አለ። ምድር ላይ እስከኖርን ድረስ በቃ ሰው በመጥፎ ሊያደርግብን ይችላል፣ ጥሩ ላይ ሊሰራልን ይችላል። ጥሩን እያሞገስን መጥፎን እያወገዝን እንኖራለን አይደል? እኛ ከሰው ልጅ መልካም ነገር ከመጠበቅ ይልቅ መልካም ነገር ማድረግን ደግሞ ብናስቀድም ትልቅ ነገር ነው አይደል? ስለዚህ አንተ ላይ መጥፎ ተሰርቷል፣ መጥፎን በመጥፎ መመለስ የለም። ሁሉም ነገር በሰላም ይለፍ። በቃ ዋና ጤና ነው። እግዚአብሔርን ማመስገን ነው አሳይቶ ስለመለሰ። የእውነት እንደው አሁን እንዳልከው ራሱ ማለት እንደተፈጠረው የእውነት እዛ ሆቴል ውስጥ ጠጥታችሁ የእውነት ገፍትራት ወድቃ የእውነት ነፍሷ በእጅ ጠፍታ ቢሆንስ? ያንንም ማሰብ አለብህ። የተቀነባበረ ድራማ ቢሆንም የእውነት ግን እንደገባው አብራት እንደዛ ተፈጥሮ ቢሆንስ?
ሰዎች ስንባል ጥሩን ትተን መጥፎውን እናማራለን። ማለት ፈጣሪ ለኔ ያደረገልኝ ከሱ በታች አንተን ያረክልኝ ነገር ቀላል አይደለም። ምክንያቱም የዛኔ እዛ ጨለማ ቤት ሁኜ በቃ ይቀር ነበር። ባትመጣ አንተ በቃ እዛው መቅረቴ ነበር። እኔ ማሳብዶ እኔን ሌላ ቦታ ከቶ እኔን አብጄ በቃ ቤተሰቤም ተበትኖ እኔ ቤተሰብ ነገር ሲነሳ እኔ አልችልም፣ ብቻ እሱም ተበትኖ ይቀር ነበር። ስለዚህ አንተ ባትደርስልኝ።
አዎ አሁን ወደኋላ አንመለስ። ራስን አረጋጋ። ሁሉም ነገር አልፏል። የተፈጠረውም ተፈጥሯል። እንደው እስኪ ትላንትና ስለተፈጠረው ነገር እናወራና ያው እንግዲህ ክስ መጀመሪያ ልንመሰረት አላሰብንም ነበረ ነገሮች በአግባቡ ከተፈጸሙ ብለን፣ ግን ደግሞ ትናንትና ያው የክስ ሂደት ላይ ነበር። እንዴት ነው ቆይ ማለት ተመልካች ማወቅ ስላለበት እንዴት ነው የክስ ሂደትን ለመጀመሪያ የፈለጋችሁት የነበረው?
Already የክስ ሁኔታው እንዴት ሆነ መሰለህ፣ family ጋር ተነጋገርን። ትልቅ ትልቅ ቦታ ያሉ ቤተሰብ አሉ፣ አጎቴዎችም አሉ፣ mother ም አወራ። ቢያንስ ቤተሰብ በጣም ተሰምቶታል። ታውቃለህ፣ ይሄ ነገር በጣም ከባድ ነገር ነው በእነሱ በቃ መሆን የሌለበት ነገር ነው፣ ተደፈርን ነገር ነው ያሉት እነሱ። በቃ እነሱን መክሰስ ስላለብህ መጠየቅ ስላለባት በህግ ትጠየቅ ተብሎ ነው ክሱ ላይ እንደርስ ያደረገን። ስለዚህ መከሰስ አለባት፣ መጠየቅ አለባት፣ ህግ የሚጠይቃትን ነገር መጠየቅ አለባት። ስለ ንብረቱም ስለ ምናምኑም ትመልሳለች፣ እሷ በህግ ተጠይቃ ትመልሳለች ብሎ ነው ክስ አስገባ ያሉኝ። ያው already እንዳየኸውም ክስ አስገብተናል። By the way ግን ባለፈው ያስቃል ነገር አንተ ቪዲዮ ለተመልካች ካደረስክ በኋላ Already ሰው ይገድለዋል ምናምን ብሎ ነበር ጓደኛዋ።
አዎ።
የዛኔ የሆኑ ሰዎች አላውቃቸውም፣ ብቻ እሷ እኮ ሰይጣን ነች እኮ ማለት ከማድረግ ወደ ኋላ አትልም። የሚከታተሉ የሆኑ ሰዎች ነበሩ። እርግጠኛ ባልሆንም ግን እኔን የሚከታተሉ ሰዎች አይቻለሁ። አንድ ሶስት ልጆች ጥቁር የለበሱ ሁለት ጊዜ ሶስት ጊዜ አግኝቻቸዋለሁ ከኋላ ሲከተሉ። ስለዚህ እሷ ምንም ለማድረግ ወደ ኋላ የማትል ሴት ነች። So ይህን ይህን ተደምሮ ይህን ይህን ተብሎ ቤተሰብ በጣም ነው ያበዱት። ስለዚህ ክስ መመስረት አለበት ተብሎ ተከሳለች። Already እሷ በሚጠየቀው አካል ትጠየቃለች።
ቤተሰብም አዎ የእሱ ቤተሰብም ተደፍረናል የሚል ጥያቄ አንስቷል። ትክክል ናቸው። በጣም ብዙ ነገር ሆኗል። ተሰቃይተውባቸዋል። ልጃቸው ከስራ ገበታው ተፈናቅሎ መጥቶ ነው እንግዲህ ትዳር ብሎ መጥቶ ነው ይሄ ሁላ ነገር የደረሰበት። ቤተሰቡ ንብረቱን አጥቶ በገዛ ንብረቱ የገዛ ልጃቸው ታግቶባቸው ብዙ ነገር ደረሰባቸው እና ያንን ነገር እንትን ነው። ከዛም ባሻገር ደግሞ ያው ቅድም እሷ ፊት ለፊት አላነሳሁትም። በተደጋጋሚ ሶስት ልጆች ጥቁር በጥቁር የለበሱ ሰዎች በተደጋጋሚ ጊዜ ሲከታተሉኝ አይቻለሁ ብሎ ያው ያን ነገር ትንሽ tension ስለፈጠረ ቤተሰቡም ያን ነገር በመፍራት እኔም እንግዲህ ያው የተስማማሁት እንድትከሰስ በዛ ምክንያት ነው። ያው እና ምንድነው እነዚህ ሰዎች ያው ሲከታተሉት ነበር ምናምን ነገር በእርግጥ ለምን ዓላማ እንደሚከታተሉት እስካሁን አልተረጋገጠም እንጂ ያው ሲከታተሉት ነበር። ስለዚህ ያም ነገር ትንሽ ብዥታ ስለፈጠረ ነው እንግዲህ ወደ ክስ እንዲሄድ እኔም ያው የተባበርኩት። Anyway ያው ሁላ ነገር አልፎ ዛሬ በጠዋት በቁጥጥር ስር ውላለች። እንግዲህ የፍርድ ሂደቱ እንደነገርኳችሁ ወደ እናንተ የምናደርስ ይሆናል፣ የምናሳውቃችሁ ይሆናል፣ ምን ላይ እንደምንደርስ የምንደርስበት ለእናንተ የምናሳውቅ ይሆናል። ዛሬ እንኳን የፈለኩ ከዛ ላወራክም የፈለኩት ለሁለት ነገር ነው። ማለት ሁለቱም ነገሮች ምንድን ናቸው መሰለህ? አንደኛው መልካም ነው፣ አንደኛው ደግሞ ያልተጣራ ነገር፣ ግራ የሚያጋባ ብዥታ የሚፈጥር ነገር ነውና ስለሱም እናወራለን። ይሄኛው ወረቀት ከሄለን ጋር በተስማማችሁበት ሰዓት፣ deal ባደረጋችሁበት ሰዓት፣ ማለት ያው እሷን አምነህ ቤተሰቦችን ሳታማክር ምን ሳትል በራስ ፍላጎት ሙሉ ንብረታችሁ ምናምን ነገር አሳልፈህ ሰጥታት ነበር። አሁን ላይ እንግዲህ ያው እሷ ይቅርታ ለመጠየቅ ፈልጋ ነበረ። አንተንም አንተም ደግሞ ዓይንሽን ላፈር ብለሃታል። ያው የሚያስወቅስህም ነገር አይደለም። ያም ሆነ ከኔ ጋር ተገናኝተን እንግዲህ ያለው ነገር እያንዳንዷ ነገር ያደረገችውን በጠቅላላ ከመጀመሪያ ጀምሮ ሁሉንም ነገር ተናዛለች። ከዛም ባሻገር ደግሞ እዚህ ወረቀት ላይ ንብረታችሁን የሚመልስ ሰነድ ነው ይባላል። ያንተም የእናትህም የእህቶችም ሙሉ የቤተሰብ ንብረት የአባት ንብረት የሚመለስበት ወረቀት ነው። ስለዚህ ይህንን ወረቀት በፈቃደኝነት አስረክባኛለች።
አልገባኝም።
ያው ክፈተውና ያው
እንዴት አምና ሰጠች ማለት? ይሄ እኮ እኔ ራሴ የፈረምኩት እኮ ነው። በጣም ነው።
ምንም አይደል brother። ማለት ልፋታችን ከንቱ አልቀርም አይደል? የእናትህም ለቅሶ የእህቶችህም ንብረት የአባት ንብረታችሁ ባክኖ አልቀረም። ሙሉ ንብረት ተመልሷል። ያው እንግዲህ ይህን ደስታ ከእናትህ ጋር ማክበር ያለብህ ይመስለኛል። ከእህቶች ጋር ማክበር ያለብህ ይመስለኛል። አሁን የማልቀሻ ሰዓት አይደለም ሲጀምር የመደሰቻ ሰዓት ነው።
እኔ ምን እንደምልህ ግራ ገብቶኝ
ምንም ማለት አይጠበቅብህም። ፈጣሪን ብቻ ማመስገን ነው።
ከፈጣሪ በታች አንተም አለህ እንጂ እዚህ ንብረት ላይ አንተ ስላለህ ነው እንጂ በጭራሽ አይመለስም ነበር።
እኔ ስራዬን ነው የሰራሁት። አቤላይ ስራዬን ነው የሰራሁት።
አይደለም፣ ማንም ሰው እኮ አያደርገውም ይሄ ነገር።
እሺ እሺ እሺ፣ ተው ይሄንን ተውና ሌላ አንተ አይ ምንም ምንም እንድትለኝ አልፈልግም።
ግራ ገብቶኛል እኔ ራሱ።
ይሄን ነገር ከቤተሰብ ጋር ደስታን ታከብርበታለህ። ግን ደግሞ እኔ ትንሽ ለአንተም መጠየቅ የምፈልገውም ነገር አለ። ማለት እንግዲህ ይህንን ንብረት ልታስተላልፍላት ስትል ከዚህ ቀደም መጥተህ ነበር ወደ ኢትዮጵያ አይደለ? በዛን ሰዓት በዛን ወቅት በመጣበት ሰዓት የተፈጠረ ግንኙነት ምናምን ነበር ከእሷ ጋር፣ ማለት አብሮ የማደር ምናምን ነገር?
Yeah፣ ነበረ፣ አስታውሳለሁ። አንድ ሳምንት ነው የቆየሁት ኢትዮጵያ። ለአራት ቀን ምናምን እሷ ጋር ቆይቻለሁ። አብረን ነበር።
Okay፣ አንድ 4 ቀን አብረህ ነበር። እሺ፣ አንድ 4 ቀን አብረህ በቆየበት ሰዓት ያ ማለት ጾታዊ ግንኙነት ተፈጽሞ ነበር?
አዎ፣ አንድ 4 ቀን እኔ ጋር አድራ ነበረ። ግን አልገባኝም ከዚህ ጋር ምን ያገናኘዋል?
ያው ማለት ትንሽ ግር የሚል ነገር ስለነገረችኝ ነው። ያ በእርግጥ አልተረጋገጠም። ምንም ያረጋገጥኩት ነገር የለም።
ምንድን ነው ግር የሚል ነገር? ማለት ግልጽ አድርግልኝ።
አሁን ላይ ዛሬ ከእሷ ጋር ዛሬ ስናወራ ጠዋት ላይ የነገረችኝ ነገሮች ነበሩና ይህንን ነገር እንደ advantage ለመውሰድ ብላ እንዳደረገችው ሌላ መጠቀሚያ መንገድ አድርጋ ልትጠቀምበት እንደፈለገች ነበር ስትነግረኝ የነበረው። ትንሽ ከበድ ስላለ እስኪ walk እያደረገን ብናወራ ደስ ይለኛል። እየተንቀሳቀስን ትንሽ እግሬንም ስንት ስላለ እና ይህ የጸነሰችው ልጅ ማለት አሁን ላይ የተወለደው ልጅ ከአንተ ጋር ግንኙነት ባረጋችሁ ጊዜ የተፈጠረ ልጅ እንደሆነ ነው የነገረችኝ።
ምን?
አዎ፣ ማለት እኔም ልቀበላትም ላምናትም አልፈለግኩም ነበር። ግን ደግሞ ልጁ የተመስገን ሳይሆን ያንተ እንደሆነ ነው የነገረችኝ።
Okay፣ እንዴት አመንካት አንተ? ቢያንስ ቢያንስ ሁሉ ነገር ያደረገችው ነገር ታውቃለህ።
አውቃለሁ።
እንዴት ታምናታለህ?
ይኸውልህ፣ ላምናት ፈልጌ አይደለም ሲጀምር።
እቺ ሌባ ነች በጭራሽ።
ይኸውልህ አቤል፣
ይሄ ሌላ ነገር ፈልጋ፣ ምክንያቱም ተከሳለች አይደለ? ይሄን ሰጣኛለች። ይሄን ስለሰጠችኝ ነው አሁን ንብረቱን ፈልጋ ነው ልጁ እያለች ያለችው።
አይደለም፣ ተረጋጋ።
እንዴት ታምናታለህ? ይሄ ለጥቅም ፈልጋ ነው። እኔ ሊሆን አይችልም በጭራሽ እንዴ።
ተረጋጋ። እኔም እኮ ለዛ ነው ቀድሜ የጠየቅኩ፣ ከእሷ ጋር ግንኙነት አድርገህ ነበር እያልኩ ለዛ ነው።
ሊሆን አይችልም። አዎ አድርጌያለሁ፣ ግን በጭራሽ ከኔ ልታረግዝ አትችልም። የዚህች ልጅ ሴራ እኮ በደንብ ታውቀዋለህ።
አዎ ብላኛለች። ይኸውልህ ሲጀምርም ማርገዝ የፈለኩትም ይኸውልህ ማርገዝ የፈለኩትም ከእሱ ጋር ከወጣሁ በኋላ መድኃኒት አልተጠቀምኩም።
ይሄ ሌላ method ነው በቃ።
ምክንያቱም ልጁን እፈልገዋለሁ፣ እንደ ሁለተኛ አማራጭ እጠቀምበታለሁ ብዬ አስቤ ነበር ነው ያለችው። አሁን እኮ አልተረጋገጠም አለችኝ ነው ያው ያለችኝን ደግሞ ለአንተም ማሳወቅ ስላለብኝ ነው። ከዛም ባሻገር ደግሞ ማረጋገጥ ስላለብን ዲኤንኤ እና በዲኤንኤ አስመርምረን ማረጋገጥ ይኖርብናል።
እኔ እኮ ግርም የሚለኝ እንዴት እንዴት ነው የሚመጣላት idea ዋ? ከየት ከየት ነው የምታመጣው እንዴ? ከማን ጋር ነው የነበረው? እቺ የክፋት master ያላት ሴት እንዴት ታምናታለህ? እንዴት ሳመንካት?
እኔ አሁንም ቢሆን አምኜ እኮ አልተቀበልኩም፣ ግን ለአንተ ጥያቄውን ላቅርብልህ ብዬ ነው። እባክህን አቤል ተረጋጋ፣ ራስን አረጋጋ፣ መለስ ብለህ ወደኋላ አስብ።
Oh my God። እኔ ከዚህ ሴት ጋር ልጅ እንዲኖረኝ አልፈልግም። በጭራሽ ከእሷ ጋር የሚያገናኝ ነገር አልፈልግም። So እሷ ገብታለች አይደል እስር ቤቱ? አሁን እሱን ለማምለጥ ነው።
No።
ቢያንስ ይራራልኛል የልጅ አባት No፣ no፣ ይሄ ነው በቃ እኔ የእሷ ተንኮል በቃ ጅጅ ብሎኛል ከምር።
አይደለም፣ የፈለገ ነገር ይሁን።
በቃ ይሄ ሰይጣን የሆነች ሴት ነች። እንዴ እንዴት አሁን አውቃው ነው እንደምታስር ስላወቀች እያንዳንዱ ነገር ትጠየቃለች። ስለምትጠየቅ ነው አይደለ? አይከሰኝም ለማለት ነው ይሄ ነገር የፈጠረችው። እንዴት እኔ እንዴት ብዬ አምናታለሁ? አንተ እንዴት አመንካት? በጭራሽ አንተን የምታውቃት እኔ
ይኸውልህ ይሄ እኮ የፈለገ ነገር ይሁን ማለት እሷ ስላለች በልጅ ስለመጣች ምናምን ነገር ከእስር ቤት ትወጣለች ማለት እኮ አይደለም እኮ። ግን ደግሞ በቃ እንድታቅ ስለፈለገች አሳውቁልኝ ነው ያለችው። ይሄን ደግሞ ነገር ማረጋገጥ ባለብን መንገድ በዲኤንኤ እናረጋግጣለን። አቤል፣ ይሄ እኮ ምንም እንትን የሚል ነገር እኮ አይደለም።
ይሄ እኔ በዚህ ሰዓት የምቀበለው ነገር አይደለም። በቃ ይሄ እሷን ለማምለጥ የምታደርገው ያለ method እንደሆነ ነው
እኮ። እሺ check ማስደረግ አንችልም አቤላ? ማለት ተረጋግተህ አስብበት።
እኔ አይደል ነው አሁን ይሄን ይሄን ልልህ አልችልም። በቃ።
እባክህን ተረጋግተህ ለማሰብ ሞክር። እና አቤላ ይሄን ነገር ማረጋገጥ እንችላለን።
No, no፣ በቃ አሁን ጥሩ ስሜት አይደለም ያለው
እኮ። እሺ ተረጋጋሽ፣ ቢያንስ ተረጋጋሽ።
No, no፣ አንተ ጨርስ ፕሮግራም። እኔ እዛ ልጠብቅ። እኔ በቃ ልጠብቅ።
አቤላ እሺ አናግረኝ አንዴ፣ ተረጋጋ።
ጥሩ ሁኔታ አይደለም ያለው። Please።
እኮ እሺ ራስን አረጋጋሽ ቢያንስ።
እኔ ላናግርህ አልችልም አሁን please።
እንግዲህ ውድ ቤተሰቦች ምንም ማለት ቢናደድ፣ ቢቆጣ፣ ቢበሳጭ፣ ግራ ቢገባው አይገርምም። ምክንያቱም ካለው ከተፈጠረው ነገር ከሆነበት ነገር አንጻር ስንነሳ በጣም ብዙ ነገር ደርሶበታል። ስለዚህ ይህን ሁላ ነገር እንግዲህ መቋቋም ይከብደዋል። ከዚህ ሁላ ነገር ውስጥ ወጥቶ አሁን እንደዚህ አይነት ነገር ደግሞ ሲሰማ ደስ እንትን ለማንኛውም ፈጥኜ ሄጄ ከእሱ ጋር መሆን አለብኝ፣ ቤት ድረስ ማድረስ አለብኝ። አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። አዲስ የሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም ቪዲዮ like፣ share እያደረጋችሁ ለብዙ ሰው እንዲዳረስ አድርጉልኝ። እስኪ ማለት አቤልንም ማለት ያለባችሁ ነገር ካለ አቤል ምን ያደርግ የሆነ ነገር እኔ በዲኤንኤ እንዲረጋገጥ አደርጋለሁ። በዲኤንኤ ከተረጋገጠ በኋላ የእሱ ልጅ ከሆነስ አቤል ምን ማድረግ አለበት የሚለውንም ሀሳባችሁንም comment ላይ አስቀምጡልኝ። እባካችሁን አግዙኝ፣ እንደ አግዙኝ፣ ማድረግ ያለብኝን ነገር ምከሩኝ። እንደ ሁልጊዜውም አብራችሁ ስላላችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ሰናይ ጊዜ ነው።